ሰላም ጤና ይስጥልኝ የፕሮግራሜ ተከታታዮች፣ አሁን ደግሞ በሌላ የህልም ፍቺ መጥቼላችኋለሁ። ፕሮግራሜን ያው ዩቲዩቤን like፣ share፣ subscribe በማድረግ እንድታበረታቱኝ እጠይቃለሁኝ። ሌላም ህልም ማስፈታት የምትፈልጉ ካላችሁ በ comment መስጫ ላይ ጻፉልኝ ወይም ጥያቄ መጠየቅ ትችላላችሁ፣ መልስላችኋለሁ ማለት ነው። በዛሬው ፕሮግራሜ ያቀረብኩላችሁ ስለ ኮከብ ፀሐይና ጨረቃ ይሆናል ማለት ነው። በህልሙ ኮከቦች አንድ ላይ ተከማችተው ያየ አላሚ፣ አላሚው በእውቀቱ ብቻ ሳይሆን ባለው ስነ ምግባርም ጭምር ክብርንና ዝናን የሚያገኝበትን ትልቅ የአስተዳደር ስልጣን ላይ ይሾማል። በህልሙ ኮከቦችን ሲበላ ያየ ሀብትና ስልጣን ባለው ሰው ትልቅ ተጠቃሚ ይሆናል። በህልሙ ብርሃናቸው የደመቀ በጣም የሚያበሩ ኮከቦችን ያየ እጅግ በጣም ብዙ የብልጽግና ዘመናት ወደፊት ህይወቱ ይጠብቀዋል። በህልሙ ተወርዋሪ ኮከቦችን ያየ ያስጨነቀውና ተስፋ ያስቆረጠው ነገር ላይ ለውጥ እንደሚያይ ጠቋሚ ነው። በህልሙ ጥቂት ወይም ብዙ ኮከቦችን ይዞ ያየ በሃይማኖታዊ ድርጅት ውስጥ ምዕመንን በሚያገለግልበት ሹመት ይሾማል። የሚያገለግለው ምዕመን ብዛት በያዘው በሰበሰበው ኮከብ መጠን የሚወሰን ይሆናል። በህልሙ ኮከቦችን ያየ፣ ያለመ፣ እየተመለከተ ያየ በህዝቡ ላይ የሚቀዳጀውን ከፍተኛ ስልጣን ጠቋሚ ነው። በህልም ኮከቦችን ከሰማይ ሲረግፉ ከታየ ያ ኮከቦች የወደቁበት ወይም የረገፉበት ሀገር ቦታ የከፋ ጥፋትና ችግር ያገኘዋል። ጨረቃ። በህልሙ ጨረቃን በእጁ ይዞ ያየ ወይንም ወደ ጨረቃ ሄዶ ያየ የንጉስ ወይም የጠቅላይ ሚኒስትር አማካሪ ሆኖ ወይንም ሀገር ለማስተዳደር ይመረጣል። በሌላ መልኩ ደግሞ ስሜታዊነትን ያመለክታል። እንዳላችሁበት ሁኔታ የሚፈታ ይሆናል ማለት ነው። የደበዘዘ ወይንም በደመና የተሸፈነች ጨረቃን በህልም ማየት የሚስትን፣ የእህትን ወይንም ከሴት ቤተሰብ ጋር ከሴት ጓደኛ ጋር የተያያዘ ሞትን ያመለክታል። በህልሙ አዲስ ጨረቃን በንግድ ስራው በህልሙ አዲስ ጨረቃን ያየ፣ ጨረቃ ስትወለድ ያየ፣ ገና አዲስ የተወለደች ጨረቃን ያየ በንግድ ስራው መሻሻልን ጠቋሚ ነው። በሌላ መልኩ ትልቅ የእድሜ ባለጸጋ ሞትን ጠቋሚ ነው። በህልሙ የደመቀች የበራች ጨረቃን ያየ ለሴት ፍቅርን እና ጥሩ ጤንነትን ያመለክታል። ለወንድ የሀብት መጠን መጨመርን ያመለክታል። በህልሙ ቀይ ጨረቃን ያየ ጉዞን በተለይም ሃይማኖታዊ ጉዞን ጠቋሚ ነው። ሁለት ጨረቃን ያየ የደረጃ እድገት ማግኘትን ጠቋሚ ነው። በህልም ሁለት ጨረቃን ቆንጆ ሴት ካየች በውበቷ ከፍተኛ ደረጃን ታገኛለች፣ አድናቆትንም ትቸራለች። እንግዲህ እዚህ ላይ ምናልባት ያቺ ሴት በተለያዩ የ modeling የቁንጅና ውድድሮች ለመሳተፍ ሀሳቡም ካላት ወይንም ወደፊት ሀሳቡም ሊኖር ይችላል። እንግዲህ በውበቷ ከፍተኛ ደረጃና አድናቆትን እንደምትቸር ጠቋሚ ነው። ወንጀለኛ የሆነ ሰው በህልሙ ጨረቃን ካየ የሞት ፍርድ ይፈረድበታል። ወጣት ሴት ወይም ባሏ የሞተባት ሴት የምታብረቀርቅ ሙሉ ጨረቃን በህልሟ ካየች ለጋብቻ መቃረቧን ጠቋሚ ነው። ይህንን ህልም ያለመችው ባለትዳር ሴት ከሆነች ቆንጆ የሆነች ሴት ልጅ ትወልዳለች። ወንድ ከሆነ ያለመው ወንድ ልጅ ይወለድለታል። በህልም ጨረቃን ቤት ውስጥ ገብታ ወይንም አልጋ ላይ ሆና ያየ ወንድ ከሆነ በጣም ቆንጆ ሴት እንደሚያገባ ያበስረዋል። ሴት ከሆነችም በጣም ቆንጆ የሆነ ወንድ እንደምታገባ አብሳሪ ነው። የቁንጅናቸው ደረጃ በጨረቃዋ ውበትና አንጸባራቂነት ይወሰናል።
በህልም ወንድ ወይም ሴት አላሚ ጭናቸው ላይ ጨረቃን ተቀምጣ ካዩ እጅግ በጣም እድለኛ በሆነ መልካምን ነገር ሁሉ ወደ ህይወታቸው በሚያመጣ ወንድ ልጅ ይባረካሉ። በህልም ትክክለኛ ጨረቃ ሆና በኮከቦች ተሞልታ ያየ በፍቅር ወይንም ገንዘብን በተመለከተ ስኬታማ ይሆናል። ነገር ግን ጨረቃዋ ከትክክለኛዋ ጨረቃ የተለየችና ደስ በማይል ገጽታ ወይንም እይታ ካላት ይህ አላሚ ሊጠነቀቅ ይገባል። ወደፊት ተስፋ አስቆራጭ ነገሮች ያጋጥሙታል። ወይንም ሚስትን ወይንም የባልን ታማኝ አለመሆን ከሌላ ሰው ጋር እንደሚወሰልቱ ጠቋሚ ማስረጃ ነው። በህልሙ የጨረቃ ግርዶሽ ያየ የጓደኛውን በተላላፊ ወይንም በወረርሽኝ በሽታ መጠቃቱን ወሬ ይሰማል። በህልሙ ከሚስቱ ከፍቅረኛው ወይንም ከባሏ ከፍቅረኛዋ ጋር በደማቅ የጨረቃ ብርሃን ላይ ቆመው ያየ እጅግ በጣም በብዙ ነገር የተባረከ የወደፊት ህይወት እየጠበቃቸው መሆኑን ይተነብያል። በህልሙ በጨረቃ ብርሃን ሲጓዝ ያየ ብዙ ገንዘብን ያገኛል። በህልሙ በጨረቃ ብርሃን በፍርሃት ውስጥ ሆኖ ያየ በሚሰራው ነገር ጭንቀትና ችግር ቢያጋጥመውም ከግቡ ግን እንደሚደርስ ጠቋሚ ነው። ጨረቃና ፀሐይ። በህልሙ ፀሐይ ወይንም ጨረቃን ስትወጣ ያየ በእሱና በቤተሰቦቹ ውስጥ መልካም እድልና በረከት እየመጣለት ነው። በህልሙ ጥርት ባለ ሰማይ ላይ ፀሐይ ስትወጣ ያየ ያለምንም ውጣ ውረድ ሀብትን ያገኛል። በህልሙ ፀሐይዋ ደመናውን ገላልጣ ስትወጣ ያየ ችግርና ስቃዩ ያበቃለትን ሰው ጠቋሚ ነው። የፀሐይ ወይንም የጨረቃ ብርሃን ራሱ ላይ በርቶ ያየ በጣም ከፍተኛ ከሆነ ስራ ጋር ይገናኛል። በህልሙ የፀሐይ ብርሃን ቤቱ ውስጥ ገብቶ ያየ ለእድገትና ለተሻለ ስራ ቢንቀሳቀስ እንደሚሳካለት ጠቋሚ ነው። በህልሙ ወደ ፀሐይ ወይም ወደ ጨረቃ ሲጸልይ ያየ መልካም እድል ሁሉ ከእርሱ ጋር እንደሆነለት ያሳያል። በህልሙ ፀሐይን ወይም ጨረቃን ሲውጥ ያየ ልዩ ስጦታ ያለውና ከፍተኛ ስኬት ላይ የሚደርስ ልጅ ይኖረዋል። በህልሙ ጨረቃ ወይንም ፀሐይን እጁ ላይ ሲያርፍ ያለመ የልጆቹ የወደፊት ህይወት ያማረ፣ አስደሳች እና የሰመረ መሆኑን ጠቋሚ ነው። ፀሐይን ወይንም ጨረቃን ስትሰምጥ ያየ ያለመ የቤተሰቦቹን ሐዘን፣ መጥፎ ዜናን ይሰማል። ፀሐይ ስትወጣ ያየ የደስታ ጊዜ እየመጣለት መሆኑን ማሳያ ነው። በህልሙ ፀሐይን ስትጠልቅ ያየ ያለውን ሀብትና ንብረት መቆጣጠር እና መጠበቅ ያለበት ሰዓት መሆኑን ያስጠነቅቃል፣ ያመለክታል። በህልሙ ፀሐይ በደመና ውስጥ ብርሃኗን ስትፈነጥቅ ያየ እድል ፊቷን እንዳሳየችው ይተነበያል። ደስ የሚል ሙቀት ያላት የፀሐይ ብርሃን ላይ ቆሞ ያየ በጣም እድለኛና በመልካም ጤንነት እንዲሁም ጠንካራ እና አስደሳች በሆነ ጓደኝነት የወደፊት ህይወቱ ያማረ የሰመረ እንደሆነ ያመለክታል። በህልማችሁ በደመና ወይንም በሆነ ነገር ሙሉ በሙሉ የተሸፈነች ፀሐይ ካያችሁ ምንም ጥሩ ነገር የለውም እና ለራሳችሁና ለቤተሰቦቻችሁ ጸልዩ። በህልም ፀሐይ ስትወጣ ማየት ጥሩ ዜናን የሚያሳይ ሲሆን ስትጠልቅ ማየት መጥፎ ዜናን ያመለክታል። ፀሐይን፣ ጨረቃና ኮከብን አንድ ላይ ማየት እናትን፣ አባትን፣ እህትን፣ ወንድምን ይወክላል ማለት ነው። እሺ አድማጮቼ፣ በዛሬው ዩቲዩብ ላይ ይሄን ይዤላችሁ ቀርቤያለሁኝ።
ያው መጀመሪያ ላይ እንዳልኳችሁ እንደነገርኳችሁ ማለት ነው፣ እንድታበረታቱኝ እጠይቃችኋለሁ ማለት ነው። ሁላችሁም በያላችሁበት መልካሙን ሁሉ ይግጠማችሁ፣ መልካም የሆነውን ህልም ሁሉ ያሳያችሁ ማለት ነው። በነገራችን ላይ መጥፎ ህልም ብቻ ሲታይ አይደለም፣ ጾም፣ ጸሎት ወይንም ከእግዚአብሔር መማፀን፣ ጥሩ ህልምም ስታዩ በምታዩበት ጊዜ ለማን መናገር እንዳለባችሁ ማወቅ አለባችሁ። ካለዚያም ደግሞ ለራሳችሁ ያዙት። በመጽሐፍ ቅዱስ ላይ እንኳን አለ፣ ዮሴፍ ህልሙን ስለተናገረ ነው፣ ለራሱ ለወንድሞቹ እንኳን ስለተናገረ ነው። የወደፊት እጣ ፋንታው ብሩህ እንደሆነ አይተው ነው ወንድሞቹ የሸጡት። እና መልካም ህልምም ስታዩ ለራሳችሁ ብትይዙትና ለማን መናገር እንዳለባችሁም ብታውቁ መልካም ነው እላለሁ። ቸር ይግጠመን። ሰላም ሁኑልኝ።